ማልቀስም አልፈልግም። እውነት ከእጅ ጋር የተሰራው እውነት ከሆነ ወላሂ አላዚም ነው የምልህ፣ ቤት እኔን አታገኘኝም።
ቆጠርኩኝ አበሳም ካንቺ ተለይቼ ደስ ብሎኛል ኖሬ ዓለም።
ጭራሽ ጭራሽ ቶፊቅ ናውጣ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ እንደተለመደው ይህን ቪዲዮ ማየት ጀምሩ like፣ እንዲሁም subscribe ያላደረጋችሁ subscribe በማድረግ ሁሌም የምለቃቸው አዳዲስ ቪዲዮዎችና አስተማሪ አዝናኝ ቪዲዮዎች እንዲደርሷችሁ የደውል ምልክቷን በመጫን ቤተሰብ ይሁኑ እያልኩኝ በአክብሮት እጠይቃለሁ። ዛሬም እንግዲህ ሁሌም እያቸው እንደምመጣው ጥንዶች ቶፊክና ማሪናን ስለነሱ አንዳንድ ነገር ሰሞኑን የሆነ ግራ የሚያጋባ ቪዲዮ ይዘው መጥተዋል። ስለነሱ አንዳንድ ነገር ይዤላችሁ መጥቻለሁ። እንዲሁም ለሶፊ ቪዲዮ እንዲደርስ share አድርጉላት ማለት ነው። ይጠቅማታል ብዬ አስባለሁ። ምክንያቱም ምንድን ነው አንዳንዴ የሰው ምክር ይጠቅማልም ይጎዳልም። በእርግጥ ግን ይህ ምክር ይጠቅማታል ብዬ አስባለሁ። እስኪ እንደው እንደዚህ ስታዋቸው ማሪናና ቶፊክ፣ ቶፊክ ማንን ነው የሚወደው? እናንተ አንዳንዴ ማለት ነው ምንድን ነው ፍቅር ባይን ይገባል የሚባለዋ እንደዛ አይነት አባባል መሰለኝ፣ እርግጠኛ አይደለሁም። ግን ቶፊክ ማሪና እንዴት እንደሚያትዩት ሶፊን ደግሞ የሆነ አለ አይደል እኔ የሚመስሉኝ እንደውም ማለት ነው ማሪናና ቶፊክ ፍቅረኛሞች፣ ሶፊና ቶፊክ ጓደኛሞች ነው የሚመስሉኝ ማለት ነው። ሁለተኛ ወንድ ልጅና ሴት ልጅ ጓደኛሞች ሊሆኑ best friend ኦች ሊሆኑ አይችሉም በፍጹም ማለት ነው። So እንደዛ ከሆኑ ወንድ ልጅ በፍቅሯ ሊወድቅ ይችላል በሆነ ሰዓት ማለት ነው። ምንም አይነት ወንድ ቢሆን ማለት ነው። ሴትና ወንድ ልጅ በጣም ጓደኛሞች ሆነው እስከ መጨረሻው ይዘልቃሉ ብዬ በፍጹም እኔ አላምንም። የሆነ ቀን ፍቅር ይዞኛል ብሎ ይነግራታል ማለት ነው። ባይሆን እንኳን ሲቀጥል መጀመሪያ ቶፊክ ማሪናን ይስማት ነበረ ለስራ ነው ብሎ ማለት ነው። አብረው ብዙ ጊዜ ያሳልፉ ነበር። እንደውም ፍቅረኛሞች ናቸው እስከምንል ድረስ ብዙ ነገር እያደረጉ ነበረ እና ሶፊ በአጋጣሚ ከውጭ መጣችና እኔ ስለማምነው ስራ ነው ብዬ ስላሰብኩኝ እንደዛ ነው እንጂ ስራ ነው እንጂ ሌላ ነገር ሌላ ምንም ግንኙነት የላቸውም ብለው ነገሩ ማለት ነው። ያው እኛ ምንም አማራጭ የለንም፣ አመን ተቀበልን። አሁን ደግሞ ማሪና ልጅ ወለደች ተባለ። እሰይ ወለደች። ከዛ ቶፊክ ክርስትና አልሄደም ነበረ እና ሊያያት ሄደ ተባለ። ቶፊክ መጀመሪያ ማሪና ጋር መሄድ ካለበት ለምንድን ነው ሶፊን ይዟት ያልሄደው? እንግዲህ ሶፊ ጋር በደንብ አስተዋውቋቸዋል አይደለ ማሪናን። ሶፊ ለምንድን ነው ከባሏ ጋር አብራ ማሪና ጋር ሄደችው? ቶፊክ እንግዳ ሆኖ ከሆነ የሄደው ማሪና ጋር አልጋ ቤት ምን ይሰራል? እስኪ አልጋ ቤት ምን ይሰራል? ቤተሰቦች እስኪ እንደው እስኪ እናንተ ገምቱ። አልጋ ቤት፣ መኝታ ቤት። የእውነት ግን ማሪና ባል አላት እንዴ? እኔ ግራ እያጋባኝ ነው የእውነት። ልጁ አንዳንዴ ምን እንደሚመስለኝ ታውቃላችሁ? የቶፊክ ልጅ ነው የሚመስለኝ በእውነት እና ግራ ነው የሚያጋባኝ። እና ሶፊ እኔ የምመክርሽ ነገር ምን እንደሆነ ታውቂያለሽ? በቃ አንቺ የእውነት የምትወጁ ከሆነ፣ የእውነት ባልሽ ልታደርጊው ካሰብሽ፣ የእውነት የልጅሽ አባት ልታደርጊው ካሰብሽ ማለት ነው ቶፊክ በፍጹም best friend የምትባል ሴት ጓደኛ ልትኖረው አትችልም። ማለት አለ እኮ እንደዚህ normal ጓደኝነት አለ፣ ግን እንደዚህ የሚያቅፋት እንደዚህ የሚነቀሳት ምናምን ልትኖረው አትገባ። ምናልባት እኮ ይህ ንቅሳት የውሸት ሊሆን ይችላል። እኔ ሙሉ ለሙሉ አላመንኩ። ምክንያቱም ዳኒ ሮያል ታስታውሳችሁ ዲዜሊን ተነቅሻታለሁ ብሎ አንድ ሰሞን ሚዲያውን በጣም እያጨናነቁት ነበር እና ጽጌ ደግሞ እያለቀሰች ነበር እንደዚህ እውነት መስሏት ማለት ነው። እና በሆነ ሰዓት ከዛ የሆነ ዋና ላይ ገብቶ ምናምን ያ ንቅሳት የለም እና በቃ በጣም ያን ጊዜ በጣም ነው የገረመኝ ማለት ነው። እና አሁንም የልጅ ቶፊክ ምናልባት እንደ ድራማ ሊሆን ይችላል። በዛ ላም ግን ውሸትም ሆነ እውነት ማለት ነው በፍጹም የማሪናን ስም እጁ ላይ ሊነቀሳት አይችልም። እና ሶፊ፣ እኔ አንድ ነገር የምመክርሽ ነገር በቃ አንቺ ሴት ሆነሽ አሳዩ። ሴት ምን ማለት እንደሆነች፣ ሴት እናት፣ ሴት እህት፣ ሁሉ ነገር ሚስት ናት ማለት ነው። እና ይህን ያህል እንደዚህ የሚሆን ከሆነ ስትወልጂ ምን እንደሚሆን ማሰብ አይጠፋሽም። አንቺ ለአንቺ መቼም አልነግርሽም። እና ሴቶች እየሟላችሁም ሆነ እያለቀሳችሁ ይሄ ማስፈራሪያ ሊሆን አይችልም። ያን ነገር አድርጋችሁ ስታሳዩቸው ነው ወንዶች የሚረዷችሁ እንጂ ዝም ብላችሁ አውርታችሁ ማልቅሳችሁ እዛው የምትገኙ ከሆነ ይንቋችኋል እንጂ በፍጹም ሊያከብሯችሁ አይችሉም ማለት ነው። እና ሶፊ አድርገሽ አሳዩ ቢያንስ እንዴት ልንገርሽ እና ይሄ በዚህ ልትቀጩ ይገባል እላለሁኝ። ሰላማችሁ ብዝት ይበል። ሰላም ለሀገራችን። Bye bye።